ባለፈውም የተከሰተ አለ። ሰሞኑንም እንደዚሁ የኮማንደር አሰግድ ወደ ብልጽግና እጅ መውደቅ የሚያሳዩ መረጃዎች ናቸው እንግዲህ ወጥተው አሁን አብዛኛው ከዚህ ጋር የተያዘ ውይይቶች፣ ምልልሶች ነው የምንሰማው። በዚህ ማን ነው እንግዲህ ተጋድሎ እየተደረገ ያለው? እንደው የፈጠረው ተጽዕኖ አለ በተጋድሎች ላይ? ይሄ ከሰሞኑ በተከታታይ እየሆኑ ያሉ ነገሮች በእናንተ በምታደርጉት ወታደራዊ እንቅስቃሴ ላይ
ተጽዕኖ አለው። ምክንያቱም የምታጣው ሰው ነው፣ የምታጣው ታጋይ ነው። ሰሞኑን በነበረው የአንድነቱ ምስረታ ላይም አንዱ ቁልፍ ቦታውን ይዛል ተብሎ ሲገመት የነበረ ሲጠበቅ የነበረ ለዛም እጩ የነበረ ሰው ነው። እንዴት ሆነ የሚለው ነገር
ምናልባት እዚህ ጋር እንትናዬ መረጃው እንዳለው ነው። ያው እኛ የፕሮፓጋንዳ ስራ ነው የምንሰራው። ተጽዕኖ አለው፣ ግን እንደው እንደዛ አድርገህ ብትገልጸው ጥሩ ነው፣ የበለጠ ለፕሮፓጋንዳው ማለት ነው።
Okay፣ እሺ፣ ይቅርታ ልመለስ።
ፋኖ ሰለሞን፣ በቁጥጥር ስር ያለ ሰው እንግዲህ በፍላጎቱ በፍቃድ ይናገራል ለማለት ይከብዳል። ከዚህ ቀደም የታሰሩትንም ማሰብ ያስፈልጋል። እንደው አሰግድ በራሱ ፈቅዶ ተናገረ የሚለውን እንደው በድፍረት ለመናገር ያስችላል ወይ?
ወንድማገኝ አሰግድን ያክል ትልቅ 17 መጽሐፍ የጻፈ ትልቅ ፖለቲከኛ፣ ትልቅ ታጋይ፣ ወታደራዊ ልምድ ያለው ሰው በቀላሉ እጁን ይሰጣል ወይም ተጠመዞ እጁን ይናገራል የሚል እምነት የለኝም። ይህ ሰውዬ ከመንግስት ጋር የሆነ favor ሰርቶ የሆነ ጥቅም አግኝቶ በሆነ ነገር ተደልሎ በሆነ አጣብቂኝ ውስጥ ገብቶ እጁን ራሱ ፈልጎ ሄዶ የሰጠበት ምክንያት እንዳለ ነው እኔ የምረዳው። ባየሁት ልክና በማውቀው ልክ ከቦታው ስለሄድኩኝ ምናልባት የኔን ያህል አሰግድን ጎንደር አካባቢ ያለ ታጋይ ያውቀዋል ብዬ አላስብም። በዚህ ልክ ግን ተይዞ ነው በግድ ነው የተናገረ የሚል አስተያየት ለመስጠት ይከብደኛል። እንግዲህ የተያዘበትን መንገድ ዋናው ሚስጥሩን የሚያውቀው እሱ ነው። አሰግድን በዚህ ልክ ነው መግለጽ የምፈልገው ወንድም አለኝ።